አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ ዜናችን እነሆ ተጀምረዋል። በዕለቱ ዜና የሚዳሰሱ አበይት ነጥቦችን አስቀድመን እናስታውቃችሁ። የጆ ባይደን መልእክተኛና ኦሉሴጉን ኦባሳንጆ አዲስ አበባ ላይ በሚስጥር ተመካክረዋል። የአሜሪካው ልዩ መልእክተኛ ከ4 ኪሎ ከፍተኛ ባለስልጣናት ጋር ያደረጓቸውን ዱላ ቀረሽ ክርክር ዜናችን ይመለከተዋል። የኢትዮጵያ አየር ኃይል ዋና አዛዥ የሆኑት ሌተናል ጀነራል ይልማ መርዳሳ ለኢትዮጵያ ሕዝብ ቃል ገብተዋል። ዝርዝሩን በዜናችን ትሰማላችሁ። የሚድሮክ ኢንቨስትመንት ግሩፕ ባለቤት ሼክ አላሙዲን በአዲስ አበባ ከተማ አነስተኛ ከተማን የሚያስንቅ አዲስ መንደር ለማስገንባት ዛሬ ስራ ጀምረዋል ተብሏል። በዝርዝር እንመለከተዋለን። የጸጥታና የደህንነት ግብረ ኃይል አዲስ ዓመትን በተመለከተ በሰላምና ደህንነት ጉዳዮች ዙሪያ ለመስራት ዝግጅቱን ስለማጠናቀቁ ይፋ አድርጓል። ሌላኛው ጉዳያችን ነው። እነዚህን ርዕሰ ነጥቦች በዝርዝር እናስቃኛቸዋለን። እንደተለመደው ዜናችንን እየሰማችሁ አብራችሁን ቆዩ። ወደ ቀዳሚ ጉዳያችን አመራን። የጆ ባይደን መልእክተኛና ኦሉሴጉን ኦባሳንጆ አዲስ አበባ ላይ በሚስጥር ተመካክረዋል። በኢትዮጵያ የአሜሪካ ዲፕሎማሲያዊ ሚሽን እንዳሰፈረው መረጃ በአፍሪካ ቀንድ የአሜሪካና የአፍሪካ ህብረት ልዩ መልእክተኞች አዲስ አበባ ላይ ተገናኝተው ተመካክረዋል። የሁለቱ ዲፕሎማቶች ውይይት በአፍሪካ ህብረት መሪነት ለሚካሄደው የኢትዮጵያ መንግስትና ህወሓት ድርድር አሜሪካ ምን አይነት ሚና ልታበረክት ትችላለች የሚሉ ነጥቦችን ያጠነጥን እንደነበር ነው የታወቀው። ከዚህ ውጭ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር የሁለቱንም ወገኖች ባለስልጣናት ስለመጠየቃቸው ነው የተሰማው። ልዩ መልእክተኛው በቅርቡ አዲስ አበባን ሲጎበኙ የኢትዮጵያ ውጭ ጉዳይ ሚኒስትርና የጠቅላይ ሚኒስትሩን ጸጥታ አማካሪ ስለማነጋገራቸው የነጩ ቤተ መንግስት አስታውቋል። የአሜሪካ ውጭ ጉዳይ መስሪያ ቤት ምክትል ቃል አቀባይ ቬዳንት ፓቴል ለጋዜጠኞች እንደተናገሩት አምባሳደር ሀመር በእስካሁኑ የኢትዮጵያ ቆይታቸው ከአቶ ደመቀ መኮንን እንደዚሁም ከጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ጋር ምክክር አካሂደዋል። በውይይታቸውም ጦርነቱ በአስቸኳይ ቆሞ በአፍሪካ ህብረት መሪነት ወደ ሰላም ድርድር መግባት በሚያስፈልግበት ሁኔታ ላይ ያተኮረ ነው። አምባሳደር ሀመር ለህወሓት ሊቀመንበር ደብረጽዮን ገብረ ሚካኤልም ተመሳሳይ መልእክት ማስተላለፋቸውን ምክትል ቃል አቀባዩ ይፋ አድርገዋል። የአሜሪካ የውጭ ጉዳይ መስሪያ ቤት ምክትል ዋና ቃል አቀባይ በዚሁ መግለጫቸው ላይ ህወሓት ከትግራይ ክልል ውጪ ጥቃት መቀጠሉን፣ የኢትዮጵያ መንግስት በአየርና በምድር የሚያደርገውን ጥቃት እንደዚሁም ኤርትራ ዳግም ወደ ግጭቱ መግባቷን በድጋሜ አውግዘዋል። እንደ ጀርመን ድምጽ ራዲዮ ዘገባ በቀጣዮቹ ቀናት ስለሚካሄደው ዲፕሎማሲያዊ ጥረት አስመልክተው ሲናገሩም በመጪዎቹ ቀናት ውስጥ እየተካሄደ ባለው የዲፕሎማሲያዊ ጥረት የአፍሪካ ጉዳዮች ረዳት ጸሐፊ ሞሊ ፊ፣ ልዩ መልእክተኛ ሀመርና ሌሎች የአሜሪካ ዲፕሎማቶች ከአፍሪካ ህብረት እንደዚሁም ከቀጠና ቁልፍ ተዋናዮች፣ ከተባበሩት መንግስታት ድርጅት፣ ከአውሮፓ ህብረትና ከብሪታንያ ልዑካን ጋር ምክክር ያደርጋሉ። የዚህ ዲፕሎማሲያዊ ጥረት ዓላማ መንግስትና ህወሓት ወታደራዊ ጥቃት በአስቸኳይ እንዲያቆሙና ኤርትራ ወደ ድንበሯ እንድትወጣ ግፊት ለማድረግ መሆኑን ነው ፓቴል ያስረዱት። ለዚህ ግጭት ምንም አይነት ወታደራዊ መፍትሄ እንደሌለ አጽንኦት የሰጡት ምክትል ቃል አቀባዩ ብቸኛ መፍትሄ ተፋላሚ ወገኖች የሰላም ድርድር ማድረግ ብቻ ነው ብለዋል። በዚህ ግጭት የኢትዮጵያ ህዝብ በብዙ ተጎድቷል ያሉት ፓቴል አሜሪካ ዋነኛ ለጋሽ ሀገር እንደመሆኗ መጠን በድጋሚ በግጭት ምክንያት ለተጎዱት የነፍስ አድን ሰብአዊ እርዳታ መስጠት እንደምትቀጥል አስረድተዋል። የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ የኢትዮጵያ አየር ኃይል የጥንካሬ ምንጭ አንድነት ነው፣ አንድነታችንን ይበልጥ በማጠናከር የትኛውንም አይነት ጥቃት በብቃት ለመመከት ዝግጁ ነን ብለዋል። የኢትዮጵያ አየር ኃይል የአንድነት ቀንን በተለያዩ መርሃ ግብሮች አክብረዋል። በመርሃ ግብሩ የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ፣ የቢሾፍቱ ከተማ ከንቲባና ሌሎች እንግዶቻቸው የታደሙ ሲሆን ከፍተኛ መኮንኖች ማዕረግ የማልበስ፣ የአየር ኃይል ሰራተኛ ቤተሰቦች ድጋፍ የማድረግና የእውቅና መርሃ ግብር ተከናውነዋል። የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ በዚሁ ጊዜ እንዳሉት በ2014 ዓ.ም በኢትዮጵያ ሕልውና ላይ ተደቅኖ የነበረውን አደጋ በመመከት ረገድ ደማቅ ታሪክ ጽፈናል ባይ ናቸው። የኢትዮጵያን አየር ክልል በመጣስ ለአሸባሪ ህወሓት መሳሪያ ለማቀበል የሞከረ የጦር አውሮፕላን ላይ የተወሰደውን እርምጃም ላብነት አንስተዋል። የኢትዮጵያን ሕልውናና ሉዓላዊነት በማስጠበቅ ረገድ በአየር ኃይል አባላት ከፍተኛ ጀብዱ መፈጸሙንም አብራርተዋል። የኢትዮጵያ አየር ኃይል የጥንካሬ ምንጭ አንድነትን ያሉት ሌተናል ጀነራል ይልማ መርዳሳ በቀጣይም አንድነታችንን በማጠናከር የአየር ክልላችንን በአስተማማኝ ሁኔታ ለመጠበቅ ከመቼውም ጊዜ በላይ ዝግጁ ነን ብለዋል። በአየር ኃይሉ የተከናወነው የሪፎርም ስራ ውጤታማ እንደነበር ጠቅሰው አየር ኃይሉ ለአገር ሉዓላዊነት አስተማማኝ ዘብ የሚያደርገውን ትልቅ ራዕይ በመሰነቅ እየሰራ ስለመሆኑ ነው የተናገሩት። ሼክ አላሙዲን በአዲስ አበባ አነስተኛ ከተማ የሚያስንቅ መንደር ለማስገንባት ስራ ጀምረዋል ተብሏል። ሚድሮክ ኢንቨስትመንት ግሩፕ በ50 ቢሊዮን ብር ለሚያስገነባው የመሐመዲያ መንደር የመሰረት ድንጋይ ጥለዋል። በመቻሬ ሜዳ ለሚገነባው ግዙፍ መንደር የመሰረት ድንጋይ በዛሬው ዕለት ያስቀመጡት ከንቲባ አዳነች አቤቤ ናቸው። በ250 ሺህ ካሬ ሜትር ላይ የሚያርፈው መሐመዲያ ቪሌጅ መኖሪያ ቤቶች፣ ቪላዎች፣ አፓርትመንቶች፣ የገበያ አዳራሾች፣ ከመስቀል አደባባይ የሚልቅ ተሽከርካሪ የማይገባበት ክፍት ቦታ፣ የህፃናት መንደርና ሌሎችም ዘመናዊ መኖሪያ መንደር የሚያስፈልገውን ሁሉ የሚይዝ ነው ተብሏል። ከ5 እስከ 7 ዓመት የግንባታ ጊዜ ይወስዳል የተባለው የመሐመዲያ መንደርን የሚያሰራው ሁዳ ሪል ስቴት ሲሆን የሚገነባው ደግሞ ሚድሮክ ኮንስትራክሽን፣ አማካሪው ዚያስ አርኪቴክቸር እና ኢንጂነሪንግ ግሩፕ ነው ተብሏል። አማካሪው ዚያስ የአብርሆት ቤተ መጻሕፍትን፣ የለገሃሩን ኢግል ሂልስ አዲሱን የአየር መንገድ ተርሚናልን ግንባታ መማከሩ ነው የተሰማው። የሚድሮክ ኢንቨስትመንት ግሩፕ ባለቤት ሼክ መሐመድ አላሙዲን በአዲስ አበባ ከተማ ውስጥ አነስተኛ ከተማ እንዲገነባ ምኞታቸው እንደነበረ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ተናግረዋል። የመሰረት ድንጋይን ያስቀመጡት ከንቲባ አዳነች አቤቤ ዘመናዊ መንደሩ በጥራትና በተያዘለት ጊዜ እንዲጠናቀቅ እንደ መንግስት ፕሮጀክት እንከታተለዋለን፣ እናግዘዋለን ሲሉ ተናግረዋል። ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። የኢትዮጵያ ጸጥታና ደህንነት ግብረ ኃይል የዘመን መለወጫ በዓል በሰላም እንዲከበር ዝግጅቴን አጠናቅቄያለሁ ብለዋል። ግብረ ኃይሉ ለወንጀልና ትራፊክ አደጋ መከላከል ተግባሩ ልዩ ትኩረት በመስጠት በገበያና በመዝናኛ ስፍራዎች እንደዚሁም ሕዝብ በብዛት በሚንቀሳቀስባቸው ቦታዎች በርካታ የጸጥታ አካላትን በማሰማራት ወደ ስራ መግባቱን ገልጸዋል። በዓሉን ምክንያት አድርገው የገበያ አለመረጋጋት ለመፍጠር ምርት በሚደብቁና ያልተገባ ዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ከሚመለከታቸው አካላት ጋር በመቀናጀት እርምጃ እየተወሰደ እንደሚገኝ ግብረ ኃይሉ ጠቅሰዋል። በበዓላት ሰሞን የግብይት መጠኑ የሚጨምር በመሆኑ ሐሰተኛ የገንዘብ ዝውውር ሊያጋጥም ስለሚችል ነጋዴውም ሆነ ሸማቹ ተገቢውን ጥንቃቄ እንዲያደርጉም አሳስበዋል። ከመጠን በላይ አልኮል ጠጥቶና ከፍጥነት ወሰን በላይ በማሽከርከር ለትራፊክ አደጋ መንስኤ ከሆኑ ምክንያቶች መካከል ዋነኞቹ ስለሆኑ አሽከርካሪዎች ይህንን ተገንዝበው ራሳቸውንም ሆነ ሌሎችን ከአደጋ ተከላክለው ሊያሽከረከሩ እንደሚገባ ማስገንዘቡን ከአዲስ አበባ ፖሊስ የተገኘው መረጃ ያመለክታል። የተለያዩ አጋጣሚዎችን በመጠቀም ሰላም ለማደፍረስ የሚንቀሳቀሱ የጥፋት ኃይሎችን መቆጣጠርና ምቹ ሁኔታ ማሳጣት እንደሚቻል ለጸጥታው ስራ ሲባል በሚመለከተው አካል ፈቃድ ከተሰጠው ውጪ ማንኛውም ግለሰብም ሆነ ተቋም ከበዓሉ ጋር ተያይዘው ርችት መተኮስ በፍጹም የተከለከለ መሆኑን ግብረ ኃይሉ አስታውቋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የአዲስ ዓመትን በማስመልከት ባስተላለፉት መልእክት አዲሱን ዓመት የሰላም፣ የድልና የብልጽግና ዘመን ለማድረግ እንሰራለን ሲሉ ቃል ገብተዋል። በ2015 ዓመት የአሸባሪውን ህወሓት ወረራ በመመከት የሰላም፣ የድልና የብልጽግና ዘመን ለማድረግ በትኩረት እንሰራለን ባይ ናቸው። ርዕሰ መስተዳድሩ እንደሚሉት በህፃናትና አረጋውያን ደም ዳግም ወደ ስልጣን ለመመለስ የቋመጠው አሸባሪ ህወሓት ለሶስተኛ ጊዜ ወረራ ለመፈጸም ጦርነት ከፍቷል ባይ ናቸው። የሀገር መከላከያ ሰራዊትና ሌሎች የጸጥታ ኃይሎች በግንባር በመሰለፍ እያካሄዱት ባለው የመከላከል እርምጃ የቡድኑን ወረራ እየመከትን ነው ባይ ናቸው። የህወሓትን ሴራ ለአንድና ለመጨረሻ ጊዜ በማክሸፍ አዲሱን ዓመት የድል፣ የሰላምና የልማት ዓመት እንዲሆን መንግስት ህዝቡን አስተባብሮ በትኩረት እየሰራ መሆኑ ነው ዶክተር ይልቃል የገለጹት። እንደ ርዕሰ መስተዳድሩ ገለጻ የ2015 አዲስ ዓመት መከራና ስቃይ ተወግዶ የክልሉ መንግስትና ህዝብ ትኩረታቸው ወደ ልማትና እድገት የሚሆንበት ዓመት እንዲሆንም ምኞታቸውን ገልጸዋል። የዕለተ ቅዳሜ ጳጉሜ 5 ቀን 2014 ዓ.ም ዕለታዊ ዜናችን የሰማችሁትን ይመስላል። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።